Well፣ እንግዲህ እድሉ ስለሰጣችሁኝ አመሰግናለሁ ትላላችሁ። ለማንኛውም ቤተሰብ እንኳን ደስ አላችሁ። Prank መሆኑ I'm so happy። ያው እንግዲህ ቅድም ስለ ሴት ልጅ ምናምን አንዳንድ ነገሮች ነግሬያችሁ ነበርና አሁን ያለንበት ጊዜ እውነት ለመናገር ዘመናዊ ወይ ደግሞ እኛ በፈለግነው እንጂ ማንም በፈለገው የማንሄድበት ጊዜ መሆኑ ደስ ይላል። ያም ሆኖ ግን በጣም ብዙ ሰዎች ወግ አጥባቂ የሚባሉ ቤተሰቦች እንዳሉ አውቃለሁ። So ደግሞ አንዳንድ comment ኦች ምኑ ነው ይሄ አስተማሪ ምናምን የምትሉም ስላየውኝ አንዳንድ ነገሮች ልንገራችሁ። በመጀመሪያ ደረጃ ይህ ነገር አስተማሪ ሊሆን የሚችለው ለሴቶች ነው፣ እንዲሁም ደግሞ ወንዶቹ ማለት ነው። ሚስቶቻችሁ ይዛችሁኝ ጥፉ ወይ ደግሞ እንደዚህ እንደዚህ አይነት ነገሮች አሉ ምናምን ስትላችሁ ብድግ ብላችሁ አባት የምትሳደቡ ጅላጅል ጅላንፎ የሆናችሁ ሰዎች አላችሁ፣ እውነት ለመናገር ማለት ነው። እኔ በራሴ ፈትኜ ስለማቅ ነው ያን የምላችሁ። ባለፈው ነግራችኋለሁ። ተንከሲስ የሆነች ጓደኛ ስላለች በጣም ብዙ ነገሮች እናደርግ ነበርና በሰዓቱ እንግዲህ የኔን ማለት ነው የሆነ time ላይ እኔ የእህቴ ልጅ ነኝ ማለት እህቴ ነው ብዙ ረዥም ጊዜዎችን ያሳደገች ምናምን ወይም ከእሷ ጋር ሁኜ ነው እስከ still እስካሁን ማለት እናት አለችኝ፣ ግን ነፍስ ካወቅኩ ጀምሮ ልበላችሁ ብቻ የሆነ ትልቅ እያልኩኝ ስመጣ ብዙ ጊዜ ከእህቴ ጋር ነው ያሳለፍኩት እና ከዛ እህቴ ልትድረኝ ስለሆነ ይዘኝ እንድጠፋ ፈልጋለሁ፣ ወይ አብረኝ ጥፋ ወይ ደግሞ ብቻዬን ልጥፋ ምናምን ብዬው ነበርና ከዛ በዛን time ላይ ሊመታኝም ሁላ ፈለገ ማለት ይቻላል። ማለት እንደዚህ ልታደርጊ አትችይም፣ እህትሽ ላንቺ ብላ እንደዚህ ብዙ ነገሮችን እያደረገች አንቺ ግን በዚህ ነገር እንደዚህ ከእሷ ልትርቂ ወይ ደግሞ ሌላ ቦታ ልትሄጂ አትችይም፣ አርፈሽ ቁጭ በይ፣ ነገሮች ይስተካከላሉ፣ ወይም ደግሞ ከዚህ የሆነ ቦታ ላይ እንትን ማለት ትችያለሽ እንጂ እንደዛ ማለት አይቻልም። በቃ አንቺ ካልፈለግሽ ምንም የሚፈጠር ነገር የለም ምናምን ብሎ ነበርና የእውነት እውነት ለመናገር ከዛም በኋላ ልቤ ውስጥ ገባ ትላላችሁ። የምሬ ነው እላችሁና በዛን time የጠበቅኩት ወይ ደግሞ ምናምን ምንድን ነው እህቴን ያገላምጣት ይሆን ምናምን ብዬ ነው፣ ምን ሊሆን ብዬ ነው። እና እህቴን እስከነ ክብሯ ማለት እንዳከበራት ነው። እኔንም ደግሞ ስነ ስርዓት መያዝ እንዳለብኝ እየተቆጣኝ የነበረውና በጣም ነው የገረመኝ። በቃ እዛ በኋላ ጓደኛዬን አጥብቂ በቃ ምናምን እየተባባልን ነበርና ለፈተና የምታደርጉት ነገር ነው። So አንዳንድ ሰዎች ያን አሁን ለምሳሌ እህቴን የራሷ ጉዳይ በቃ የሆነ ቦታ ልጥፋ ምናምን ብሎ ወይ ደግሞ ሂጂ ምናምን ነገር ብሎ ቢሆን ራስ እንደው አይንን ሁሉ አጥፋ ነበር የምለው ማለት ነው። ማንም በእህት በወንድም በእናት በአባት ሊተካ አይችልም። ይቅርታ አድርጉልኝና ባል የሆነ የራሱ የሆነ ክብር አለው። ነገር ግን እሱ የራሱ የሆነ ክብር አለው። ግን ቤተሰቦችን ምንም ይበድሉኝ፣ ይጨቁኑኝ፣ ይጨፍጭፉኝ፣ ጫፋቸው እንዲነካ እንዲሳደብ ሆነ ምንም እንዲላቸው አልፈቅድለትም በጭራሽ ማለት ነው። እነሱን የተናገረ ቀን እኔ እና እሱ የመለያያችን ጊዜ ማለት ነው። ሰው ምላችሁ ፈልጌ ነው። ምንም ትምህርት የለውም የምትሉ ስለ ፍቅር፣ ስለ ባል፣ ስለ ሚስት፣ ስለ ክብር ማታውቁ ስለሆናችሁ ምንም ማድረግ አይቻልም። I'm sorry። እኔ በበኩሌ ግን በጣም ትልቅ ትምህርት እንዳለ ነው ከሀይሚ የተረዳሁት ማለት ነው። ለምን ብሩኬን ለመፈተን ያደረገችው ነገር ነው እውነት ለመናገር። በዛ ላይ እንዳልኳችሁ በጣም ብዙ ሴቶች ሌላ እነሱ የማይፈልጉት የሆነ የሚያፈቅሩት ሰው አለ። ከዛ ውጭ ከሚያፈቅሩት ውጭ ሌላ ባል ትዳር ሲመጣላቸው አልፈልግም ብለው ወይ ስደትን ይመርጣሉ ወይ ደግሞ ወደማይፈልጉት ሀገር ወደ ሌላ ሀገር ይሄዳሉና ማንም ይሁን ምንም ሕግ ያለበት ሀገር ነው። የፈለጋችሁትን የማድረግ ሙሉ መብት አላችሁ። ነገር ግን ቤተሰብ አስተያየት የመስጠት ወይ ደግሞ ይሄ ልክ አይደለም ልጄ ይህንን አድርጊ ብለው የሚሰጧችሁን አስተያየት የምትቀበሉት ማትቀበሉ ሊኖር ይችላል። ሙሉ በሙሉ ቤተሰብ የሚሰጣችሁን አስተያየትና ድርጊቶች አድርጉ ወይ ደግሞ ቤተሰብን በጭራሽ X አድርጓቸው ማለት አይደለም። የራሱ የሆነ ሕግና ደንብና የሆነ አለ አይደል? ለምሳሌ ፍቅረኛ ወይ ደግሞ የሆነ ጓደኛ እንኳን best friend ራሱ ማለት ነው ጓደኛ ለምሳሌ እህቴ እንደዚህ የሆነ ነገር ከዛች ልጅ አይታ አይ ይቺ የአንቺ ጓደኛ ልትሆን አትችልም ካለችኝ አቆማለሁ ከዛች ልጅ ጋር። ወይ ደግሞ የሆነ እሷ ያላየችላት ጥሩ ጎን ካለ እሷ እኮ እንደዚህ እንደዚህ ናት፣ በዚህ በዚህ part ዋ እንዲህ ስለሆነ ነው ብዬ አስረድቻት ከተግባባቻት ወይ ደግሞ በቃ እሷ ከተረዳችኝ ልቀጥል እችላለሁ። ምክንያቱም አንድ ነገር ልነግራችሁ የምፈልገው እናንተ ከወደቃችሁ እስካላችሁ ድረስ ነው፣ መንቀሳቀስ ስለቻላችሁ ነው ሌላ ጓደኛ best friend ባል የሚኖራችሁ እንጂ መንቀሳቀስ የሆነ አካል እንትናችሁ የሆነ ነገር ከሆናችሁ በኋላ ማንም እንደማይፈልጋችሁ አትርሱ። እህት፣ ወንድም፣ እናት፣ አባት፣ ቤተሰብ ግን ምንም ሆኑ ቆሽሹም ምንም በሉም መቼም ቢሆን ሊተዋችሁ ማይችሉ ስለሆነ ስለዚህ ከእነሱ ምክር አትወጡ። ፍቅርም እንዳልኳችሁ ይሄ ልክ አይደለም ልጄ እንደዚህ እንደዚህ ነው ተብላችሁ ስትመከሩ እንደዛ አሁንም ጥሩ ጎኑን ተናግራችሁ እሱ እኮ እንደዚህ እንደዚህ ነው እንደዚህ ነው ብላችሁ እንዲግባቡ ማድረግ። ነገር ግን የሆነ እነሱ አይሆንም ብለው የነገሯችሁ ምክንያት ልክ ከሆነ ይቅርባችሁ፣ stop። እግዚአብሔርን እውነቴን ነው። የራሱ ጉዳይ ባክሽ፣ ቤተሰብ ምን ያመጣል ደግሞ ፍቅር ነው ዋናው፣ ትዳር ነው ዋናው ምናምን አይመጣውም። ውሸት። ቤተሰብ ያልፈቀደው፣ ቤተሰብ ያልወደደው፣ ቤተሰብ ያልፈቀደው ያልወደደው ነገር ነገሩ ገደል ነው የምትገባው። ነገ ቤተሰቦችን አልፈልግም ብለሽ ባልሽ ጋር ብትሄጂ ነገ ያ ባል ሲጥልሽ የት እንደምትሄጂ አታውቂውም። በተለይ ቤተሰቦች የምታረግሽ ከሆነ ከሱ ፊት የራሳቸው ጉዳይ የምትይ ከሆነ ነገ ለእኔም እንደዛ ናት ብሎ ነው የሚያይሽ። ብቻሽን ሆነሽ ቅጥቅጥ ነው የሚያደርግሽ። ቤተሰቦች ሲያከብሩሽ፣ ቤተሰቦች ሲኖሩሽ፣ ቤተሰቦች ዋ ሲሉት ነው ባል ቆፍጠን ብሎ የሚይዝሽ እንጂ ቤተሰብ ሳያከብሩሽ ሳይወዱሽ nothing፣ ማንም ምንም ሊወድ አይችልም። ከስንት አንዶች ምናልባት ለማስመሰል YouTube ላይ የሆነ social media ሊበጠረቁ ይችላሉ፣ ግን ውሸት ነው።
በብዙ ሰዎች እያየን ስለሆነ ቤተሰብ አልፈልግም ያሉት ወይ ደግሞ ከቤተሰብ ተገልሎ የተገባ ትዳር ትዳር አይሆንም። እሺ፣ እና ምንድን ነው ሀይሚ ያስተማረችው ብሩኬ ምን ያክል ጥሩ ልጅ እንደሆነ ነው። እውነት ለመናገር ማለት ጋሽዬን እኔ ሄደን እናናግረው ነው ያለው። የትም ልትሄጂ አትችይም፣ ቁጭ በይን አላት። አያችሁ፣ እሺ በቃ ሂጂ ብሎ ቢፈቅድላት ወይ ደግሞ ጋሽዬ ለምን ይህን ያደርጋል ምናምን ቢል ኑሮ ልክ አይደለም። ነገር ግን አባትሽ ነው አክብሪው ሲላት ደስ እንዳለኝ ማለት ነው። እግዚአብሔርን አባትሽ ነው አክብሪው፣ ስነ ስርዓት ይኑርሽ ነው ያላት። እኔን የምታከብሪ ከሆነ ቁጭ በይ፣ አባትሽንም ደግሞ በዚህ ልክ ልትናገሩ አትችይም። በቃ አላደል አንቺ ፍላጎት አለሽ፣ የራስሽ የሆነ ነገር አለሽ። So አንቺ ከፈለግሽ ውጭ ምንም ሊደረግ አይችልም። ስለዚህ ተረጋጊ ነው እያላት የነበረው። ገብቷችኋል? ከጋሼ ጋር እንደዚህ ልል አይደለም ምናምን ምናምን ስትል ሀይሚ stop ነው ያላት። ገባችሁ? ያ ነው ሀይሚ ብሩኬ ምን ያክል ጥሩ ልጅ እንደሆነ፣ ማለት ጥሩ ባል መሆን እንደሚችል፣ ጥሩ አማች መሆን እንደሚችል ነው ያሳየችን። ጥሩ ባል መሆን ችሎ ጥሩ አማች መሆን ካልቻለ ገደል ይግባ። ገባሽ? አንቺን እያከበረ እየወደደ አባትሽን የማይወድና የማያከብር ከሆነ ባናቱ ይተከል። ብሩኬ ግን አያችሁ እሷንም ይወዳል፣ ጋሽዬም ደግሞ እንደሚወድሽ እንደሚያከብርሽ አውቃለሁ እና ደግሞ እንደዚህ ማድረግ የለብሽም ነው ያለው። አስባችሁታል? እሱ ለሌላ ሰው ሊድረኝ ነው እያለችው እንኳን አሰባችሁት? ለአንተ ነው ቢባል እንኳን እኮ እንደዚህ ማያሞግስና ወይ ደግሞ እንደዚህ ጠበቃ የማይቆም ሰው አለ። ሀይሚ ያለችው ግን ለአንተ ልሆን ነው ሳይሆን ሌላ ሰው ሊድረኝ ነው ነው ያለችው። ይሄን ያክል ነው ሰው መሆን ያለባችሁ፣ ይሄ ነው። ስለዚህ ብሩኬ የእውነት ከልብ ሰው ነህ። ሀይሚዬ ደግሞ በደንብ አድርገሽ አግኝተሽዋል፣ ብሩኬንም እኛንም አግኝተሽናል። እውነት ለመናገር ያው ምናልባት prank ይሆናል ወይ ደግሞ ቅድም ነግሬያችኋለሁ ስለ ሴት ልጆች አንዳንድ ነገር ሊሆን ይችላል በሚለው ነው ይዤ ነበረና ደስ ብሎኛል prank መሆኑ ማለት ነው። በተረፈ ግን በጣም ብዙዎቻችሁ እንዳልኳችሁ ባል ሆኖ አባትሽን ማያከብርና የማይወድ ከሆነ በአናቱ ይተከል። እውነቴን ነው የምላችሁ። አባትሽ ግን ባልሽን አለመውደድ ይችላል። እውነት ለመናገር የሆነ ካልፈለገው በቃ ልጅህን አትፈልጊውም ካለሽ okay ልትይም ትችያለሽ፣ ወይ ደግሞ አባትሽ እንዲግባባው ማድረግ ነው እንጂ አባትሽ አልፈልገውም እያለ ግን ያን ልጅ እፈልገዋለሁ ብዬ አላደርገውም። እኔ ከአባቴ ምንም ነገር ይሁን ወደኋላ የምለው ነገር የለም። አባቴ ያልፈለገው ነገር ነው ያልፈልገውም። እውነት ለመናገር ማርያምን አባቴን ላስከፋው አልፈልግም። እናቴንም እንደዛው፣ እህት ወንድሞቼ ምናልባት እናት አባቶቼ ከፈቀዱልኝ እነሱ እህት ወንድሞቼ ቀስ እያሉ ወደ እኔ ይመጣሉ ብዬ ላስብ እችላለሁ እንደ እውነቱ። ነገር ግን የፈለጋችኋትን ሚስት የፈለጋችሁትን ባል ቤተሰቦቻችሁ ይውደድላችሁ። እውነቴን ነው የምላችሁ። ቤተሰብ የወደደው ቤተሰብ ያከበረው ነገር የተከበረ ትዳር ነው የሚሆነው። ቤተሰብ ያልወደደው ግን ችግር ነው፣ በጣም ችግር ነው። እውነቴን ነው የምላችሁ። እና ምን ልላችሁ እፈልጋለሁ፣ ሀይሚዬ የኔ ቆንጆ በደንብ አድርገሽ ነው፣ አስተማሪ ነገር ነው። ሁላችሁም እንደዚህ አይነት ወደ ጥፋት ስትሄዱ የጥፋት ልክ አይደለሽም የሚል ባል ይስጣችሁ። እንደዚህ አይነት ደግሞ ፈታኝ የሆነች ሚስት ይስጣችሁ። እውነት ብሩኬ ደነገጠ እና ደግሞ በቃ ትደንግጥ እኮ እንዲህ ዝውር ዝውር አድርጋ ስትስመው እና ባለፈው prank አድርጓ ስለነበረ ብድር ነው የመለሰችው። እንግዲህ እዚህ ጋር እጇን እየቀጣች የምታያት ባለፈው እንዲች ነበር ያደርጋችሁ ሰራሁላችሁ እያለቻቸው እና ሰራችላቸው ማለት ነው። ስለዚህ በቤተሰብ የመጣ ነገር ስለሆነ ከሀገር በመሸሸት ከምትኖሩበት ቀዬ በመልቀቅ ምንም የሚፈጠር ነገር የለም። የሚመጣውን ነገር ፊት ለፊት መጋፈጥ ነው ያለባችሁ ማለት ነው። እሺ ብትሸሹም መልሳችሁ መሄዳችሁ አይቀርም። ስትመለሱ ብዙ ነገሮች ተበላሽተዋል። ቤተሰቦቻችሁም እንደዛው። ግን ካላችሁበት ሆናችሁ ተጋፍጣችሁ ሰላሙንም ሆነ ምኑንም ማድረግ ነው የሚሻለው ማለት ነው። በተረፈ ሀይሚዬ አግኝተሻቸዋል፣ አግኝተሽናል ሁላ እንጂ ምን አግኝተሻል። ብቻ ለማንኛውም በአጭሩ ቤተሰቦቻችሁን የሚያከብርና የሚወድን ሰው ምረጡ። ከእናንተ በላይ ቤተሰቦቻችሁን ያክብሩላችሁ። ጌታን የምሬን ነውና ብሩኬ እናየውብህ፣ ተባረክ። የምር ምርጥ ሰው ነህ የእውነት። ማለት እንዴት እኔ እያለሁሽ ወይ ደግሞ እንዴት እንድጋሽ እንደዚህ ይላል ምናምን ብለህ እንኳን ለመቆጣት አልሞከርክም። ብቻ እሷ ከአባቷ ጋር እንዳትለያይ ምናምን ያደረግከው እናናግረዋለንም እያልክ ነበርና ሀይሚዬም ደግሞ እንግዲህ በዚህ ልክም prank ኡ ማሰብሽ ጥሩ ነው። ምክንያቱም ብዙ ሴቶች ራሳቸውን ያሉ ብዬ አስባለሁ። እንዳልኳቸው ራሳቸውን ከእንደዚህ አይነት ነገር ለመደበቅ ከሀገር ከቀዬ የሚሸሹ ስላሉ ማለት ነው። እና ደግሞ መማር የፈለገ ሁሌም ቢሆን መማር ከፈለግን በየአጋጣሚዎች ሁሉ መምህሮች ሙሉ ናቸው። መምህሮች ብዙ ናቸው። በብዙ ነገር መማር እንችላለን። መማር ማትፈልጉ ቀን ግን ያው መምህር እንኳን የምር ቁሞ እያስተማራችሁ ማይገባችሁ አላችሁ። ስለዚህ ለመማር አይምሯችሁን open አድርጉትና በየአጋጣሚዎች በምናነባቸው ነገሮች፣ በየአጋጣሚዎች በምንሰማቸው፣ በምናዳምጣቸው ሁሉ መማር እንችላለን። ቀላል ተብሎ በተያዘ ነገር ወይ ደግሞ እንደ ቀልድ በሆነ ነገር ራሱ ትምህርቶች አሉ። እኔ በዚህ የወሰድኩበት ነገር ቢኖር ምንም ነገር ቢያጋጥመኝ እኔ ያልፈለግኩት ነገር ምንም ማድረግ እንደሌለብኝ፣ እንዲሁም ደግሞ በዙሪያ ያሉ ሰዎች ወይ ደግሞ የኔ የምለው ሰው ቤተሰቦችን እንደሚወድ እንደሚያከብር check ማድረግ ማረጋገጥ እንዳለብኝ ማለት ነው እየተረዳሁት። እና ያንን ውሰዱ። ምንም ነገር ቢመጣባችሁ ከእናንተ በላይ ሆኖ ቤተሰብ እንደዚህ እናደርጋለን ምናምን ቢሉ እናንተ ያልፈለጋችሁን ነገር ለእነሱ ሸም ይዟችሁ ወይ ደግሞ እነሱ ስላሉኝ ብላችሁ ምንም ነገር ማድረግ የለባችሁ። እኔ የተማርኩት ያንን ነው። So ሀይሚዬ ይመችሽ፣ አስተምረሽናል። ብሩኬም ደግሞ እንደዛው ምርጥ ወንድም ምርጥ እህቶች ናችሁ።
ሀይሚዬ እህቴ፣ ብሩኬም ወንድሜ አመሰግናለሁ። እውነት ለመናገር በተረፈ ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye።